የአማራ ክልል ምክር ቤት በአራተኛ ቀን ቆይታው የጠቅላይ ፍርድ ቤት የዋና ኦዲተርና የክልል ምክር ቤትን የ2017 በጀት መርምሮ በሙሉ ድምፅ አጽድቋል። ምክር ቤቱ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንትን ጨምሮ ሌሎች ሹመቶችንም በማጽደቅ ተጠናቋል። ተጨማሪ መረጃ ሊያደርሰን ባልደረባችን አክሊሉ ምንተስኖት ስቱዲዮ ተገኝቷል። አክሊሉ፣ እንኳን ደህና መጣህ። ምክር ቤቱ በረፋድ ቆይታው ምን ምን ጉዳዮችን ተመለከተ?
አመሰግናለሁ። እንኳን ደህና ቆየኝ ሀብቴ። ተመልካቾች እንደምን ዋላችሁ። ዛሬ እንግዲህ ለአራት ተከታታይ ቀናት ሲካሄድ የቆየው የአማራ ክልል ምክር ቤት ስምንተኛ መደበኛ ጉባኤው ተቋጭቷል። ረፋድ ላይ ነው የተቋጨው። ቀደም ሲል ሁለት አበይት ጉዳዮችም የተፈጸሙበት ነው። በተለይ የተቋማትን በጀት ማጽደቅና የተለያዩ ሹመቶችን በእጩነት የቀረቡ ሹመቶችን እንደዚሁ ማጽደቅ ነበረ። እነሱም የተከናወኑበት ሁኔታ ነው ያለው። በቅድሚያ የቀረበው የአማራ ክልል ጠቅላይ ፍርድ ቤት የ2017 በጀት ነው። በየዓመቱ የጠቅላይ ፍርድ ቤቱ በጀት ለምክር ቤት ይቀርብና ይጸድቃል። በዛሬው ዕለትም 2.18 ቢሊዮን ብር በመሆን በምክር ቤት አባላት በሙሉ ድምፅ ጸድቋል። ሌላው የአማራ ክልል ዋና ኦዲተር መስሪያ ቤትና የአማራ ክልል ምክር ቤት መስሪያ ቤቶች እንደዚሁ የ2017 በጀታቸውን ለምክር ቤት አቅርበው ያጸደቁበት ነው። ከዚህ ባሻገር የተለያዩ ሹመቶችም ነበሩ። በተለይ ርዕሰ መስተዳድር አረጋ ከበደ ሶስት ሹመቶችን ለምክር ቤት አባላት አቅርበው አጸድቀዋል። ከዛ ባለፈ ቋሚ ኮሚቴ ሰብሳቢዎችም እንደዚሁ በእጩነት ቀርበው የጸደቁበት ነው። ቀዳሚ የምናደርገው የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት በእጩነት የቀረቡት አቶ አለማንተ እንግዳው ነበሩ። እሳቸውም እንግዲህ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት በመሆን በእጩነት ቀርበው በምክር ቤቱ በሙሉ ድምፅ ጸድቆ ሹመታቸው የጸደቀ ነው ማለት ነው። እሳቸው እንግዲህ በተለይ በፍትህ ቢሮውን ጨምሮ በጠቅላይ ፍርድ ቤት እንደዚሁ የካበተ ልምድ ያላቸው ናቸው። የጠቅላይ ሚኒስትሩ የሕግ አማካሪም ነበሩ። በሚኒስትር ማዕረግ በሚኒስትር ዲኤታነት ጠቅላይ ሚኒስትሩ የሕግ አማካሪም ሆነው ሲሰሩ የቆዩና የካበተ ልምድ ያላቸው ናቸው። በሁለተኛነት አቶ ሙሉ አለም ቢያዝን የጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሆነው እንደዚሁ በእጩነት ቀርበዋል። ምክር ቤቱም እንግዲህ በእሳቸው ላይ ተወያይቶ በሙሉ ድምፅ ጸድቋል ማለት ነው። እንግዲህ ጠቅላይ ፍርድ ቤት ከማሻሻል አኳያ በተለይ በፍትህ ስርዓቱ የሚታዩ ችግሮችን በዘላቂነት ከመፍታት አኳያ እነዚህ አሁን የተሾሙት ሰዎች ትልቅ ኃላፊነት የተጣለባቸው ናቸው። ከዚህ በፊት በነበራቸው የስራ ልምድም ብዙ ኃላፊነት የተወጡና የስራ ልምድ ያካበቱ በዲሲፕሊን በስነ ምግባራቸውም እንደዚሁ የተመሰከረላቸው በመሆኑ በቀጣይ በአማራ ክልል ፍትህ ለማስፈን በሚደረገው ጥረት ትልቅ ኃላፊነት ተጥሎባቸዋል። በሶስተኝነት የአማራ ክልል ቱሪዝም ቢሮ በኃላፊነት እጩ የቀረቡት አቶ መልካሙ ጸጋዬ ናቸው። እሳቸው በስራ ልምዳቸው በተለይ በተፎካካሪ ፓርቲነት ከሚሰራው ከአብን ወይም ከአማራ ብሔራዊ ንቅናቄ የመጡ ናቸው። ከዚህ በፊት በመምህርነትና በዳይሬክተርነት በርካታ ስራዎችን በክልሉ እንደሰሩ ታውቋል። እሳቸውም እንግዲህ በእጩነት ቀርበው በቀጣይ የባህልና ቱሪዝም ቢሮ እንዲመሩ ኃላፊነታቸው የጸደቀ ነው። ከዚህ በተጨማሪ ሁለት ቋሚቴ ሰብሳቢዎች በምክትል አፈ ጉባኤው አቶ አማረ ሰጤ ቀርበው የጸደቀበትን ሁኔታ ማየት እንችላለን። በተለይም የመንግስት ወጪ ቁጥጥር ቋሚ ኮሚቴ በአዲስ መልኩ ተቋቁሞ ከአብን አሁንም ከተፎካካሪ ፓርቲ እመቤት ከበደ የቀረቡበትን ሁኔታ እናያለን። እነዚህ የተፎካካሪ ፓርቲዎች በምክር ቤቱ በአባልነትና ተግባራዊ ስራ ላይ መሳተፋቸው ዲሞክራሲን ከማሳደግ አኳያ ትልቅ አስተዋጽኦ ያለው ነው በሚል እንግዲህ ምክር ቤቱ ውሎውን በዚህ ያጠናቋል ማለት ነው። ከዛ ባለፈ አፈ ጉባኤዋ የማጠቃለያ ሀሳብም ሰጥተው ነበረ። በተለይ ለአራት ቀናት ምክር ቤቱ ሲቆይ የተለያዩ ጉዳዮች ላይ በጥልቀት የተመከረበት እንደሆነ ተናግረዋል። በተለይ በአማራ ክልል የተከሰተውን ግጭት ለአንዴና ለመጨረሻ ጊዜ እንዲያበቃ ለማድረግ ከህዝቡና ከአመራሩ ሰፊ ኃላፊነት የሚጠበቅ በመሆኑ በቀጣይ በ2017 በጀት ዓመት ይሄ የጸጥታው ጉዳይ እንደ ዋነኛ አጀንዳ ተወስዶ የተመከረበት ነው። ከዛ ባለፈ ግብርና ጥሩ ግብዓት የታየበት ነው። በዚህ ዓመት በ2016 ጥሩ ተሞክሮ የተገኘበት ነው። ቀድሞ የግብርና ግብዓቶችን በማድረስ በኩል እንደዚህ ገቢ የሚሰበስበው አነስተኛ በመሆኑ በቀጣይ ገቢን በማሰባሰብ ረገድ ከኃላፊነት እንዳለ ምክር ቤቱ የተስማማበት በመሆኑና ተመራጮችም ክትትልና ቁጥጥር ከማድረግ አኳያ ምክር ቤቱም በቀጣይነት ተጠናክሮ የሚሰራበት ምክክር የተካሄደበትና በአጠቃላይ ውጤታማ ቆይታ የነበረበት ነው በሚል ተናግረዋል። በመጨረሻም የችግኝ ተከላ በምክር ቤት ዙሪያ ግቢ አጥር ግቢ ውስጥ ችግኝ በመትከል እንግዲህ የምክር ቤት አራተኛ ቀን ውሎውን አጠናቋል ማለት ነው።
አክሊሉ፣ ላደረስከን መረጃ አመሰግናለሁ።
አመሰግናለሁ።